መጽሐፈ ሄኖክ። ከነገር ሁሉ አስቀድሞ ሄኖክ ተሰወረ። ከሰው ልጆችም የተሰወረበትንና ያለበትን ቦታ ምን እንደሆነም የሚያውቅ አልነበረም። በዘመኑ ሥራው ሁሉ ከቅዱሳንና ከትጉሃን ጋር ነበር። እኔም ሄኖክ ታላቁን ጌታ የዓለምን ንጉሥ አመሰግን ጀመር። እነሆ ትጉሃን እኔን ጸሐፊውን ሄኖክን ጠሩኝ፣ እንዲህም አሉኝ፦ ክፋተኛውን ሰማይና ዘለዓለማዊውን ቅዱስ ቦታ ለተወ ለሰማይ ትጉሃን ሂድና ንገር። ከሴቶችም ጋር ጠፉ፣ የሰው ልጆችም እንደሚያደርጉ አደረጉ። ለራሳቸውም ሚስቶችን አገቡ። በምድርም ላይ ታላቅ ጥፋትን ጠፉ። በምድርም ላይ ሰላምና የኃጢአት ስርየት አይሆንላቸውም። በልጆቻቸውንም ደስ አይላቸውምና የወዳጆቻቸውንም ሞት ያያሉ። በልጆቻቸውንም ጥፋት ጮኸው ያለቅሳሉ፣ ለዘላለም ይለምናሉ፣ ምሕረትም ሰላምም አይደረግላቸውም። ሄኖክም ሂዶ አዛሄልን አለው፣ ሰላም አይደረግልህም፣ ሊያጠፋህ ታላቅ ፍርድ ባንተ ላይ ወጣ። ግፍን ስላስተማረህ፣ ለሰው ልጆችም ስላሳየኸው የጽርፈት፣ ለሰው ልጆችም ስላሳየኸው የጽርፈት የግፍና የኃጢአት ሥራ ሁሉ ዕረፍትና ልመና ይቅርታም አይደረግልህም። ያን ጊዜ ሄጄ ለሁሉም በአንድነት ነገርኋቸው። እነርሱም ሁሉ ፈሩ፣ ፍርሃት መንቀጥቀጥም ያዛቸው። የኃጢአት ማስተስረያ እንዲሆናቸው ወደ ሰማይ ወደ እግዚአብሔር የልመናቸውንም መታሰቢያ እንዳሳርግላቸው የልመናቸውንም መታሰቢያ እጽፍላቸው ዘንድ ለመኑኝ። እነርሱ ከዛሬ ጀምረው መነጋገር አይችሉምና፣ ከተፈረደባቸው የበደል ኀፍረት የተነሳም ዓይኖቻቸውንም ወደ ሰማይ አቅንተው ለማየት አይችሉምና። ያን ጊዜ ስለ ሰውነታቸውና ስለ እያንዳንዳቸው ሥራ የኃጢአት ማስተስረያና የዘመን ርዝመት ይሆንላቸው ዘንድ ስለሚለምኑ የልመናቸውንና የምልጃቸውንም መታሰቢያ ጻፉ። ሄጄም በዳን ውኃዎች አጠገብ በዳን ተቀመጥሁ። ይህችውም ከአርሞን ምዕራብ በቀኝ ያለች ናት። እስከ አንጎላችም ድረስ የልመናቸውንም መታሰቢያ ተናገርሁ። እነሆም ሕልም መጣብኝ፣ ራእዮችም ተገለጡልኝ። ለሰማይ ልጆች እነግር ዘንድ እዘልፋቸውንም ዘንድ የመቅሰፍትን ራእይ አየሁ። ነቅቼም ወደ እነርሱ መጣሁ። ሁሉም በሊባኖስና በሴንሰር መካከል ባለች በኦቡል ሲያኤል ፊታቸውንም ተሸፍነው እያለቀሱ ተሰብስበው ነበር። እኔም ተኝቼ ያየሁትን ራእይ ሁሉ በፊታቸው ተናገርሁ። እነዚያንም የጽድቅ ቃላት እናገር ዘንድ ለሰማይ ትጉሃንም አስተምር ዘንድ ጀመርሁ። ቅዱስና ገናናው በዚህ ራእይ እንዳዘዙ የጽድቅ ከጥንት ጀምሮ የነበሩ የትጉሃን የዘለፋ መጽሐፍ ይህ ነው። በሥጋ አንደበትና በመንፈስ እኔ ዛሬ የምናገረውን ነገር ተኝቼ አየሁ። ገናናው አምላክ ይናገርበት ዘንድ እንደ ፈጠረም በልብ ያስተውሉ ዘንድ ለሰዎችን አፍ ሰጠ። ያስተውሉትም ዘንድ ለሰዎች የእውቀት ቃልን ሰጠ። ለእኔም ፈጠረልኝ። ለትጉሃን የሰማይ ልጆችም አስተምራቸው ዘንድ ሰጠኝ። እኔም ልመናችሁን ጻፍሁ። በራእይም እንዲህ አሳየኝ። በዓለም ዘመን ሁሉ ልመናችሁ አይደረግላችሁምና ፍጽምት ፍርድም በእናንተ ላይ ወጣች፣ አይሆንላችሁምም። ከዛሬ ጀምሮ ዓለም ሁሉ እስኪያልፍ ድረስ ወደ ሰማይ አትወጡም። በዓለም ዘመን ሁሉ ያስራችሁ ዘንድ በምድር ተናገረኝ። ከዚህም አስቀድሞ የምትወዷቸው የልጆቻችሁንም ጥፋት አያችሁ። በፊታችሁ በሰይፍ ያልቃሉ እንጂ ጥሪትነታችሁ አይኖራችሁም። ስለ እናንተና ስለ እነርሱም የለመናችሁትንም ልመና አይደረግላችሁም። እናንተም እያዘናችሁና እያለቀሳችሁ ከጻፍሁላችሁ መጽሐፍ ምንም ቃል አትናገሩም። ለእኔም እንዲህ ያለ ራእይ ታየኝ። እነሆ ደመናዎች በራእይ ይጠሩኛል፣ ጉምም ይጠራኛል። ኮከቦችና መብረቆችም በሩጫ ያስቸኩሉኛል። ኮከቦችና መብረቆችም በሩጫ ያስቸኩሉልኛል፣ ያስጨንቁኛልም። ነፋሶችም በራእይ ያበርሩኛል፣ ያስቸኩሉኛልም። ወደ ላይም ወደ ሰማይም ወሰዱኝ። በእብነ በረድ ወደ ተሠራችው ግንብ እስክቀርብ ድረስ ገባሁ።
የእሳትም ላንቃ ይከባታል። እኔንም ያስፈራኝ ጀመረ። ወደ እሳትም ላንቃ ገባሁ። በእብነ በረድም ወደ ተሠራ ታላቅ ቤት ቀረብሁ። የዚያም ቤት ግድግዳ ከእብነ በረድ እንደ ተሠራ ወለል ነው። ምድሩም በረድ ነው። ጠፈሩም እንደ ኮከብና መብረቅ ሩጫ ነው። በመካከላቸው እሳታውያን ኪሩቤል አሉ። ሰማያቸውም ውሃ ነው። በቅጥሩም ዙሪያ የሚነድ እሳት አለ። ደጃፉም በእሳት ይቃጠላል። ወደዚያም ቤት ውስጥ ገባሁ። እንደ እሳትም ይሞቃል፣ እንደ በረድም ይቀዘቅዛል። ምንም ደስታና ሕይወት በውስጡ የለም። ምንም ደስታና ሕይወት በውስጡ የለም። ፍርሃት ሸፈነኝ፣ እንቅጥቅጥም ያዘኝ። እየታወክሁና እየተንቀጠቀጥሁም በግንባሬ ወደቅሁ። በራእይም አየሁ። እነሆም ከዚህ ቤት የሚበልጥ ሌላ ቤት አለ። በፊቴም ደጃፉ ሁሉ የተከፈተ ነው። በእሳት ላንቃም የተሠራ ነው። ስለ ክብሩና ስለ ገናንነቱ ልነግራችሁ እስከማልችል ድረስ በሁሉም በብርሃንና በክብር በገናንነትንም ይበልጣል። ወለሉም እሳት ነው። በላዩም መብረቅና የኮከቦች መሮጫ አለበት። ጠፈሩም የሚነድ እሳት ነው። በውስጥም ከፍ ያለ ዙፋንን ፈጽሜ አየሁ። መልኩም እንደ ውርጭ ነው። ክበቡም እንደሚያበራ ፀሐይ ነው። የኪሩቤልም ቃል ይሰማል። ከታላቁ ዙፋንም በታች የሚነድ የእሳት ፈሳሾች ይወጣሉ፣ ማየትም አይቻላቸውም። የክብር ጌታም በእነርሱ ላይ ተቀምጦአል። መጎናጸፊያውንም ከፀሐይ ይልቅ ያበራል፣ ከበረድም ሁሉ ይልቅ ይነጣል። ከመላእክትም ማንም ወደ እርሱ መግባት፣ የክብሩንና የምስጉኑንም ፊት ማየት አይችልም። ማንም ሥጋዊ ሰውም ያን እሳት ያይ ዘንድ አይችልም። በዙሪያውም የሚነድ እሳት አለ። በዙሪያውም የሚነድ እሳት አለ። በፊቱም ታላቅ እሳት ይቆማል። በዙሪያው ካሉም ወደ እነርሱ የሚቀርብ የለም። የብዙ ብዙ መላእክትም በፊቱ አሉ። እርሱ ግን ልዩ ምክርን አይሻም። ወደ እርሱ የሚቀርቡ ቅዱሳንም በቀንና በሌሊት አይርቁም፣ ከእርሱም አይወገዱም። እኔም እስከዚህ ድረስ እየተንቀጠቀጥሁ ፊቴን ተከናንቤ ነበርሁ። ጌታም በአንደበቱ ጠርቶ ሄኖክ ወደዚህ ወደ ቅዱስ ቃሌ ቅረብ አለኝ። አንስቶም እስከ ደጃፉ ድረስ አቀረበኝ። እኔ ግን ፊቴን ደፍቼ ወደ ታች እመለከት ነበር። መለሰልኝ፣ በቃሉም እንዲህ አለኝ፣ ጽድቅም የምትጸድቅ ጻድቅ ሰው ሄኖክ ስማ። በቃሉም እንዲህ አለኝ፣ ወደዚህ ቅረብ፣ ቃሌንም ስማ። ስለ እነርሱ ትለምንላቸው ለላኩህ ለሰማይ ትጉሃንም ሂደህ እንዲህ በላቸው፣ እናንተ ስለ ሰው ልትለምኑ ይገባችሁ ነበር፣ ሰዎች ግን ስለ እናንተ አይደለም። ከፍ ያለውን ሰማይና ለዘላለም ቅዱስ የሆነውን ቦታ ስለምን ተዋችሁት? ከሴቶችም ጋር ተኛችሁ፣ ከሰው ሴቶችም ልጆች ጋርም ረከሳችሁ። ለራሳችሁም ሚስቶችን አገባችሁ፣ እንደ ምድር ልጆችም አደረጋችሁ፣ ራእይት ልጆችንም ወለዳችሁ። ለዘላለም በሕይወት የምትኖሩ ቅዱሳን መንፈሳውያን እናንተ ግን በሴቶች ረከሳችሁ፣ በሥጋዊ ደምም አስወለዳችሁ፣ የሰውን ደም ግባትም ተመኛችሁ። እነርሱም ሥጋዊና ደማዊ ሥራን እንደሚሠሩ ሠራችሁ። እነዚህም የሚሞቱና የሚጠፉ ናቸው። ስለዚህም ዘራችሁን በእነርሱ ላይ ይዘሩ ዘንድ፣ ልጆችም ከእነርሱ ይወለዱ ዘንድ ሴቶችን ሰጠኋቸው። በምድርም ላይ እንደዚህ ያለ ሥራ ሲሠራ ይኖራል። እናንተ ግን ከዚህ አስቀድሞ በልጁ ልጁ ዘመን በማይጠፋ በዘላለማዊ ሕይወት ሕያዋን የሆናችሁ መንፈሳውያን ነበራችሁ። ስለዚህም ለእናንተ ሴቶችን አላደረግሁላችሁም፣ የመንፈሳውያን ማደሪያቸው በሰማይ ነውና። አሁንም ከመንፈስና ከሥጋ የተወለዱ ራእይትም በምድር ላይ ክፉዎች መናፍስት ይባላሉ። ማደሪያቸውም በምድር ይሆናል። ክፉዎች ንፋሳትም ከሥጋቸው ወጡ፣ መሠረታቸው ከሚሆኑ ከቅዱሳን ትጉሃን ከላይ ተፈጥረዋልና።
መጀመሪያ መሠረት የነበሩ በምድር ላይ ክፉ መንፈስ ይሆናሉ፣ ክፉ መንፈስ ተብለው ይጠራሉ። ለሰማይ መናፍስትም ማደሪያቸው በሰማይ ይሆናል። በምድር ለተወለዱ መናፍስትም ማደሪያቸው በምድር ይሆናል። ደመናትን የሚገፉ የራእይትን መናፍስትም ይጠፋሉ፣ ይወድቃሉም፣ እርስ በርሳቸውንም ይጣላሉ፣ በምድርም ያደቅቃሉ፣ ሐዘንንም ያደርጋሉ። የሚበሉትንም እህል ምንም አያገኙም፣ አይጠሙም፣ አይታወቅምም። በሰልፍና በጥፋት ወራት ተወልደዋልና እነዚህ ሰዎች በሰዎች ወንዶች ልጆችና በሴቶች ላይ አይነሱም። የራእይትም ሞት መናፍስት ከሥጋቸው በወጡበት ይሆናል። የሚጠፋም ይሁን፣ ፍርድም ሳይደረግ እንዲሁ ይጠፋሉ። እስከ ታላቋ የፍጻሜ ዕለት ድረስ ከታላቋ ዓለም ከትጉሃንና ከዝንጉዎች የተነሳ ፍርድ ይፈጸማል። አሁንም ስለ እነርሱ ትለምንላቸው የላክሁህን አስቀድሞ በሰማይ የነበሩ ትጉሃንን እንዲህ በላቸው። ዛሬም እናንተ በሰማይ ያላችሁ፣ ምስጢራትም ገና አልተገለጠላችሁም። የተናቀ ምስጢርንም አወቃችሁ፣ በልቦናችሁም ጽናት ይህንን ለሴቶች ነገራችሁ። በዚህም ምስጢር ሴቶችና ወንዶች በምድር ላይ ክፋትን ያበዛሉ። እንግዲህስ ሰላም የላችሁም። እንደ ቋያ የሚቃጠሉ ሰዎች ወዳሉበት አንድ ቦታ ወሰዱኝ። በወደዱም ጊዜ እንደ ሰው ይታያሉ። ጥልቅ ንፋስ ወዳለበት ቦታ፣ ራሱም እስከ ሰማይ የሚደርስ ተራራ ወሰዱኝ። የሚያበሩ አራት ቦታዎችንም አየሁ። በጥልቁም ዳርቻ ነጎድጓድ አለ። የእሳት ቀስትና ጉራንጉሬያቸው፣ የእሳት ሰይፍና መብረቆችም ሁሉ አሉ። የሚናገር የሕይወት ውሃና የምዕራብ እሳት እስካለበት ድረስ ወሰዱኝ። ይኸውም የፀሐይን መግቢያ ሁሉ የሚይዝ ነው። እሳቱ እንደ ውሃ እስከሚፈስስ እስከ እሳት ፈሳሽ ድረስ መጣሁ። በምዕራብ ወዳለው ወደ ታላቁም ባህር ይፈሳል። ታላቅ ወንዞችንም ሁሉ አየሁ። እስከ ታላቅ ጨለማም ድረስ ደረስሁ። ሥጋዊ ሁሉ ወደሚመለስበትም ሄድሁ። የክረምት ጭጋጎች ያሉባቸውንም ተራሮችንም የወንዝም ሁሉ ውሃ የሚፈስበትንም አየሁ። የምድር ወንዞችን ሁሉ አፋቸውንም የጥልቁንም አፍ አየሁ። የንፋሶችንም ሁሉ ቦታዎች አየሁ። ፍጥረትንና የምድርን ሁሉ መሠረቶች በእነርሱ እንዳስጌጠ አየሁ። የምድርንም የማዕዘን ድንጋይ አየሁ። ምድርና ጠፈርንም የሚሸከሙ አራት ነፋሳት አየሁ። የሰማይንም ከፋታ ነፋሳትም እንደዘረጓት አየሁ። እነርሱም በሰማይና በምድር መካከል ይቆማሉ። እነርሱም የሰማይ ምሰሶዎች ናቸው፣ ሰማይንም የሚመስሏት፣ የፀሐይንም ክበብና ከዋክብትንም ሁሉ የሚያገቡ ነፋሳትንም አየሁ። በምድር ላይ ደመናትንም የሚሸከሙ ነፋሳትንም አየሁ። የመላእክትንም መንገድ አየሁ። በምድር ዳርቻም በላይ ያለ ጠፈርን የሚያጸና አድማስን አየሁ። በምድር ላይ ደመናትን የሚሸከሙ ነፋሳትንም አየሁ። የመላእክትንም መንገድ አየሁ። በምድር ዳርቻም በላይ ያለ ጠፈርን የሚያጸና አድማስን አየሁ። የመላእክትንም መንገድ አየሁ። በምድር ዳርቻም በላይ ያለ ጠፈርን የሚያጸና አድማስን አየሁ። ወደ አዜብ ከከበረ ድንጋይም ይልቅ ወደሚያበሩ ወደ ሰባት ተራሮች ሄድሁ። ሦስትም በምሥራቅ በኩል፣ ሦስትም በአዜብ በኩል ናቸው። በምሥራቅ በኩል ያለው ግን አንዱን ከቅጥልጣል ዕንቁ ነው፣ አንዱ ከባሕር ዕንቁ ነው፣ አንዱም ደምርጽ ከሚባል ዕንቁ ነው። በአዜብ በኩል ያለውም ከቀይ ዕንቁ ነው። መካከለኛው ግን ፔካ ከሚባል ዕንቁ እንደተሠራ እንደ እግዚአብሔር ዙፋን እስከ ሰማይ ይደርሳል። አቦገርም ሰንፔር ከሚባል ዕንቁ ነው። በተራራው ሁሉ ያለ የሚነድ እሳትንም አየሁ። በዚያም በታላቅ ምድር መጨረሻ የሚሆን ቦታን አየሁ። በዚያም ውሃዎች ይሰበሰባሉ። በሰማይ እሳት ምሰሶዎችም ትልቅ የሆነ የምድር ጉድጓድን አየሁ።
በውስጣቸውንም የሚቃጠሉና የሚወርዱ፣ በላይ በኩልና በታች በኩልም የማይቆጠሩ የሰማይ አዕማድን አየሁ። በጉድጓድም ላይ ቦታን አየሁ። ለዚያም ቦታ በላይ ጠፈር በታችም የምድር መሠረት የለውም። በላይም ውሃ የለም፣ ወፎችም የሉበትም። ነገር ግን ምድረ በዳ ነው። በዚያም እንደሚቃጠሉ ታላላቅ ተራሮች ሰባት ከዋክብትም በሚያስፈራ ሁኔታ አየሁ። መልአኩም የሚጠይቀኝ መንፈስ እንደመሆኑ እንዲህ አለኝ፣ ይህ ቦታ የሰማይና የምድር መጨረሻ ነው። ይህም ለሰማይ ከዋክብትና ለሰማይ ሰራዊት፣ በእሳት ላይ ለሚገለባበጡ ከዋክብትም የግዞት ቤት ሆናቸው። እነዚህም በጊዜያቸው አልመጡምና ከመውጣታቸው አስቀድመው የእግዚአብሔርን ትእዛዝ የተላለፉ ናቸው። በምስጢር ዘመንም እስከ ኃጢአታቸው መጨረሻ ድረስ ተቆጥቶ አጋዛቸው። ኡራኤልም እንዲህ አለኝ፣ መላእክት ከሴቶች ጋር አንድ ሆነው በዚህ ይቆማሉ። መንፈሶቻቸውንም ብዙ መልክ ሆነው ለሰዎችን ያረክሷቸዋል። እስከሚፈጸሙባት እስከ ታላቋ የፍርድ ቀን ድረስም እንደ አማልክትም ለአጋንንት ይሰዉ ዘንድ ሰዎችን ያስታቸዋል። ሴቶቻቸውንም የሰማይ መላእክትንም አስተው እንደ ሰላማውያን ሴቶች ይሆናሉ። እኔ ሄኖክ የሁሉን ፍጻሜ ራእይ ብቻዬን አየሁ። እኔም እንዳየሁ ከሰዎች ወገን ያየ የለም። የትጉሃን ቅዱሳን መላእክትም ስማቸው ይህ ነው። ከቅዱሳን መላእክት አንዱ ኡራኤል በመብረቅና በነጎድጓድ የተሾመ ነው። ከቅዱሳን መላእክት አንዱ ሩፋኤል በሰዎች ንፋሳት ላይ የተሾመ ነው። ከቅዱሳን መላእክትም አንዱ ራጉኤል ስለ ዓለምና ስለ ብርሃናት የሚቀበል ነው። ለሰው በሚያደርገው በጎነት ላይ ለሕዝቡ ታዛዥ ነውና ከቅዱሳን መላእክት አንዱ ሚካኤል ነው። ከቅዱሳን መላእክትም አንዱ ሰርቃኤል በሰውነታቸው ኃጢአትን በሚሰሩ በሰዎች መናፍስት ላይ እየተሾመ ነው። ከቅዱሳን መላእክት አንዱ ገብርኤል በእባቦች ላይ፣ በገነትና በኪሩቤልም ላይ የተሾመ ነው። የሚሰራ ስራ እስከሌለበት ቦታ ድረስ ዘርሁ። በዚያም የሚያስፈራ ስራን አየሁ። የተዘጋጀና የሚያስፈራ ምድረ በዳ ነው እንጂ በላይ ጠፈር በታችም መሰረት የለውም። በዚያም እንደ ታላላቆችና በእሳት እንደሚቃጠሉ ተራሮች በአንድነት በእርሱ ላይ የተጋዙ ሰባት የሰማይ ከዋክብትንም አየሁ። ያን ጊዜ በምን ኃጢአታቸውንም ታስረው ተግዘዋል? በምንስ ኃጢአታቸው በዚህ ወድቀዋል? አልሁ። ከእኔም ጋር ያለው የሚመራኝ ከቅዱሳን መላእክት አንዱ ኡራኤል እንዲህ አለኝ፣ ሄኖክ ስለምን ትጠይቃለህ? ስለማንስ ልትረዳ ትፈልጋለህ? እኒህ የልዑል እግዚአብሔርን ትእዛዝ የተላለፉ መላእክት ናቸው። የኃጢአታቸውንም ዘመን ቁጥር በብዙ ሺህ ዓመት እስኪፈጸም ድረስ በዚህ ተግዘዋል። ከዚያም ከዚህ ይልቅ ወደሚያስፈራ ወደ ሌላ ቦታ ሄድሁ። በዚያም የሚያስፈራ ስራን አየሁ። በዚያም የሚነድድና የሚንበለበል ታላቅ ቋያ አለ፣ መጋዝም አለበት። ወሰኑም እስከ መጨረሻው ውቅያኖስ ነው። ወደዚያው የሚያወርዷቸው ታላላቅ የእሳት አዕማድም አሉ። መጠኑንና ክፋታውንም ለማየት አልቻልሁም፣ ዓይኑም ማየትም ተሳነኝ። ያን ጊዜ ይህ ቦታ እንዴት የሚያስፈራ ነው፣ ለማየትም ደዌ ነው አልሁ። ያን ጊዜ ከኔ ጋር ያለው ከቅዱሳን መላእክት አንዱ ኡራኤል መለሰልኝ፣ እንዲህም አለኝ፣ ሄኖክ እንደዚህ መፍራትህስ ምንድን ነው? ስለዚህ የሚያስፈራው ቦታስ? በዚህ መከራ ፊት መደንገጥህስ ምንድን ነው? እንዲህም አለኝ፣ ይህ ቦታ ለመላእክት የግዞት ቤታቸው ነው። በዚያም እስከ ዘላለም ድረስ ይጋዛሉ። ከዚያም ወደ ሌላ ቦታ ሄድሁ። በምዕራብና ረጅምና ታላቅ ተራራን የጸና አለትንም አሳየኝ። ባጠገቡም ያማሩ አራት ቦታዎችም አሉ። እንደሚያደልጥም ነገርም ፍጹም ልሙጥ አለ። ለማየትም ጥልቅና ጨለማ ነው። ያን ጊዜም ከቅዱሳን መላእክት አንዱ ከኔ ጋር ያለው ሩፋኤል መለሰልኝ፣ እንዲህም አለኝ፣ እኒህ ያማሩ ቦታዎች የሞቱ ሰዎች ነፍሳት ሊሰበስቧቸው እነዚህ ለእነርሱ ተፈጠሩላቸው። የሰው ልጆች ነፍሳትንም ሁሉ በዚያ ይሰበስባሉ። እስከ ፍርዳቸው ቀንና እስከ ቆጠራቸው ጊዜ ድረስ እነርሱ የሚኖርባቸውን እነዚህን ቦታዎች ሰሩ።
ይኸውም በእነርሱ ላይ እስከሚሆነው ታላቅ መከራ ድረስ ብዙ ዘመን ነው። የሰው ልጆች ነፍሳትንም አየሁ። እነርሱም ሞተው ሳሉ ቃላቸውንም እስከ ሰማይ ይደርሳል፣ ይከሳልም። ያን ጊዜም ከኔ ጋር ያለውን ሩፋኤልን ጠየቅሁት፣ እንዲህም አልሁት፦ ቃሉ እስከ ሰማይ የሚደርስና የሚከስ ይህ ነፍስ የማን ነው? ይህ ነፍስ ወንድሙ ቃየል በግፍ ከገደለው ከአቤል የወጣ ነው። ዘሩ ከምድር ፊት እስኪጠፋ ድረስ፣ የልጁ ልጅም ከሰው ዘር ተለይቶ እስኪጠፋ ድረስ እርሱን ይከስሳል። ያን ጊዜም ስለ እርሱና ስለ ሁሉም ፍርድን ጠየቅሁ። ያን ጊዜም ስለ እርሱና ስለ ሁሉም ፍርድም ጠየቅሁ። ለምንስ አንድ ከአንዱ ተለየ? አልሁ። እርሱም መለሰልኝ እንዲህም አለኝ፦ እነዚህ ሦስቱ የሞቱ ሰዎች ነፍሳትን ይለዩ ዘንድ ተፈጠሩ። የጻድቃንም ነፍስ እንደዚህ ተለየ። ይህም በላዩ ብርሃን ያለበት የውሃ ምንጭ ነው። እንደዚሁም ለኃጥአን በሚሞቱበትና በምድር በሚቀበሩበት ጊዜ ለሚኖሩበት ቦታ ተፈጠረላቸው። በሕይወተ ሥጋ ሳሉ በእነርሱ ላይ ፍርድም አልተደረገባቸውም። እስከ ታላቋ የፍርድ ቀን ድረስ በዚህች ታላቅ ጭንቅ ላይ በዚያ ቦታ ነፍሶቻቸውንም ይለያሉ። ለሚራገሙም ሰዎች እስከ ዘላለም መቅሰፍትና ጭንቅ አለባቸው። ለነፍሳቸውንም በቀል አለባት። በዚያም ምንም እንኳ ከዓለም ጀምሮ ቢሆንም እስከ ዘላለሙ አስሮ ያግዛቸዋል። እንደዚሁም ለሚከሱትና በኃጥአን ዘመን በተገደሉ ጊዜ ስለ ጥፋት ለሚያመለክቱ ሰዎች ነፍስም ቦታ ተለየ። እንደዚሁም ፍጹማን በደለኞች ኃጥአንን እንጂ ጻድቃንን ላልሆኑ ለክፉዎች ሰዎች ነፍስም ቦታ ተፈጠረ። እንደዚሁም ፍጹማን በደለኞች ኃጥአንን እንጂ ጻድቃንን ላልሆኑ ለክፉዎች ሰዎችም ነፍስም ቦታ ተፈጠረ። ከበደለኞችም ጋር እንደ እነርሱ ይሆናሉ። ነፍሳቸው ግን በፍርድ ቀን አትገደልም፣ ከዚህም አይነሱም። ያን ጊዜም የክብር ጌታን አመሰገንሁት። እስከ ዘላለም ድረስ ሁሉን የሚችል የክብርና የጽድቅ ጌታዬም የተመሰገነ ነው አልሁ። በዚያም እስከ ምድር ዳርቻ ድረስ በምዕራብ በኩል ወደ ሌላ ቤት ሄድሁ። ሳያርፍም የሚነድና የሚሮጥ እሳትንም አየሁ። መቼም መቼ እንዲሁ ነው እንጂ በሌሊትና በቀን ከሩጫው አይጋትም። ይህ ዕረፍት የሌለው ምንድን ነው ብዬ ጠየቅሁ። ያን ጊዜም ከኔ ጋር ያለው ከቅዱሳን መላእክት አንዱ ራጉኤል መለሰልኝ፣ እንዲህም አለኝ፦ ወደ ምዕራብ ሲሮጥ ሩጫውንም ያየኸው ይህ የሚነድ እሳት የሰማይ ብርሃን ሁሉ ነው። ከዚያም ወደ ሌላ ምድራዊ ቦታ ሄድሁ። በቀንና በሌሊት የሚቃጠል የእሳት ተራራንም አሳየኝ። በዚያም በኩል ሄድሁ። የከበሩ ሰባት ተራሮችንም አየሁ። ሁሉም አንድ ከአንዱ ለውጥ ነው። የከበሩና ያማሩ ድንጋዮችንም አየሁ። ሁሉም የከበሩ ነው። መልካቸውም የበራ ነው። ፊታቸውንም ያማረ ነው። ሦስቱም በምስራቅ በኩል ናቸው። አንዱም በአንዱ ላይ የጸኑ ናቸው። ሦስቱም በሰሜን በኩል ናቸው። አንዱም በአንዱ ላይ የጸኑ ናቸው። ጥልቆች ቆላዎችም አሉ፣ ጠማሞችም ናቸው። አንዲቱም አንዲቱም አትቀርባትም። ሰባተኛውንም ተራራ በእነዚህ መካከል ነው። ቁመታቸው ግን እንደ አትሮንስ ወንበር ሁሉም ይመሳሰላሉ። መዓዛ ያላቸው ዛፎችንም ይከቡታል። በመካከላቸውንም አንዱ ዛፍ አለ። ከእነርሱ አንድ ስንኳን ለእኔ የሸተተበት ጊዜ ከቶ የለም። እንደ እርሱም ያሉ ሌሎችም አይሸቱም። ከሽታውም ሁሉ ይልቅ ይሸታል። ቅጠልና አበባው እንጨትንም ለዘላለም አይጠውልግም። ፍሬውንም ያማረ ነው። ፍሬው ግን እንደ ዘንባባ ፍሬ ነው። ያን ጊዜም ይህ ዛፍ እነሆ ያማረ ነው፣ ለማየትም ያማረ ነው፣ ቅጠልም መልካም ነው፣ ፍሬውም ለማየት ፈጽሞ የተወደደ ነው አልሁ። ያን ጊዜም ከኔ ጋር ያለው በላያቸውንም የተሾመው ከቅዱሳንና ከክቡራን መላእክት አንዱ ሚካኤል መለሰልኝ፣ እንዲህም አለኝ፦ ሄኖክ፣ ስለዚህ ዛፍ ሽታ ለምን ትጠይቃለህ? ልታውቅስ ስለምን ትመረምራለህ?
ያን ጊዜም እኔ ሄኖክ እንዲህ ብዬ መለስሁለት፣ ስለ ሁሉ ላውቅ እወዳለሁ፣ ይልቁንም ስለዚህ ዛፍ ላውቅ እወዳለሁ። እርሱም እንዲህ ብሎ መለሰልኝ፣ ይህ ያየኸው ራሱ የጌታን ዙፋን የሚመስለው ረጅም ተራራ፣ ቅዱስና ታላቁ የዘላለም ንጉሥ የክብር ጌታ ምድርን በበጎ ሊጎበኛት በወረደ ጊዜ የሚቀመጥበት ዙፋኑ ነው። ይህንም የመልካም መዓዛ ዛፍ ጌታ ሁሉን እስከሚበቅልበትም እስከ ታላቁ የፍርድ ጊዜና ለዘላለም እስከሚፈጸምበት ጊዜ ድረስ አንድ ስንኳን ሊነካው ስልጣን የለውም።